ተጸጽታ መስሎኝ ነበር። ለካ አንተ መክራት ነው እግሯ ላይ ተደፍታ ይቅርታ የጠየቀቻት።
ምን? እማዬ የሀና እግር ስር ተደፋች?
አዎ። ምን ነው ገረመሽ?
በፍጹም እማዬ ይህን ያህል ክብሯን ጥላማ የገረድ እግር ስር ሄዳ የምትደፋ አይነት ሴት አይደለችም።
አንቺ ልጅ ላፍሽ ለከት ይኑርሽ። ምን ትመስላለች እቺ?
ሀና ገረድ አይደለችም እንዴ?
ቆይ ስርዓት ይኑርሽ ስትባይ አሰሚም እንዴ?
ስርዓት ባይኖረኝስ ምን ልታመጪ ነው?
ከዚህ በኋላ ሀናን አንድ ነገር ስትናገር ያለች ሞችን አጠናግርሻለሁ። እሺ?
ለገረድ ብለሽ ነው እኔን የምትሰድቢኝ?
አንቺ ነሽ ገረድ። እሺ?
ሰላም ውስጥ ግቢ። ስሚኝ፣
አትሰማትም እንዴ ሀናን ስትሰድባት?
ተረጋጊ አንቺ።
ልቀቀኝ እዛ።
የታባሽ አገኘሁሽ። ዛሬ ተኝቼ አድራለሁ። እንዳቃጠልሽ የሚቀር ይመስሎሽ ነበር?
ሁለት ተከፍሎ አንድ እግሩን ለአንተ አንድ እግሩ ለኔ ይሆናል። እንግዲህ በዚሁ ነው ትውውቃችን የጀመረው ነው የምልህ።
እንዴ ተምቹ ማን ብላሽ ነው እንደዚህ ልቡ እስከሚወልቅ የሚስቀው?
ያቺን የተዋወቅንባትን አጋጣሚ ነግሬህ
እንዴ የጦር ሜዳ
ራሷን።
እንዴ በቃ እንጣሳ።
አዎ ከፈለግን ደግሞ የሆነ ቀን ቤታቸው ገብተን መስቀልና ፎቶን ሰርቀን እንሰጣታለን። ለሀና
አሁን ጉዳዩ የመስቀልና የፎቶ ብቻ አይደለም።
እኔ ምንድን ነው?
የሞተው እኮ ዶሮ አይደለም፣ የሰው ልጅ ነው። የሚያስቅ ነገር ተናገርኩ?
ሙድ ትይዛለን። እስኪ ተመልከቱ፣ ከመኮንን የሞተ ዶሮ አይሻልም?
እዚህ ጋ ያዝነው ቀልድ አይደለም፣ ወንጀል ምርመራ ነው።
ዱብ ዱብ እኮ እውነቱን ነው። እስኪ ተመልከተው፣ ይሄ የቅማል ቅርጽ የመሰለ ሰውዬ ቢሞት ምን ችግር አለው?
አንተ ዱብ ዱብ አትበለኝ።
እና ዱብ አልበለህ?
አጎቴ አንዴ ሽጉጡን ታውሰኛለህ?
አይ ድጋሜ ሌላ ዶሮ እንዲሞት ስለማልፈልግ አልሰጠህም።
ማን ነው? እኔ ነው ዶሮ ያልከኝ? ወይኔ ጆሮ፣ እኔ ዶሮ።
ይኸውላችሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ቁጥር 2 ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ኖላዊ ድራማ ተለቋል ማለት ነው። ወይዘሪት እርግብ አሁንም ነገር ስራዋን አልተወችም ማለት ነው። ወይዘሪት እርግብ ሰላምን ለማናደድ ቆርጣ ተነስታለች። እሷም በእርግጥ ከኋላዋ ድሮ የወዳት የነበረው ልጅ ያው ስላስከፋቸው ብዙ ነገር ስላደረገችው አሁን ሊበቀላት መጥቷል። ለጠላትም ጠላት አለው ነው እና ማለት ነው። ለክፉም ሰው ክፉ ሰው ያዝበታል እና ሰላምን እያናደደቻት ነበረ። ሰላም ወይ እማዬ የት ሄዳ ነው ምናምን ሲባባሉ ነው የደክሟት ተኝታለች ምናምን ሲባባሉ ምን ሰርታ ነው የሚደክማት አባዬ እሺ ትላለች ሰላም። ከዛ በኋላ ከዚህ ሁሉ ሰራተኛ መቅጠር ነዋ ምናምን ትላት የቤቱን ስራ እኮ እሷ ነች የምትሰራው ሲላት ነው ምናሴ ያው ታውቂያለሽ የቤቱ ስራ እሷ ነች የምትሰራው ምናምን ሲላት ከዚህ ሁሉ ታዲያ ሰራተኛ መቅጠር ነዋ ይላታል። እኔ እኮ ሀና እንድትመለስ ጠይቂያት ነበረ። ለካ ለዛ ነው እግሯ ስር ተደፍታ ይቅርታ የጠየቀቻት ሲባባሉ ከዛ በኋላ የኔ እናት ናት የአንድ ገረድ ፊት ተንበርክካ ይቅርታም ጠይቀው እንደዚህ አታደርግም እማዬ ትላታለች ማለት ነው። ከዛ አንድ ልፍ አንድ ልፍ ነገሩ ሁሉ ይጀምራል ማለት ነው። ምክንያቱም ያው ሰላም በጣም ነው የምትናደደው በሀና የሚመጣባት ሰው ድብድብ ቀረሽ ክርክር ነበር የገጠሙት እና በጣም የምትገርም ናት እውነት እርግብ የመጨረሻ ተንከሲስ አሁን በቃ ደስ ብሏታል ሰላም ስላናደደች ብቻ ማለት ነው። ነገር ግን ልጁ ይኸው እዚህ ጋር እንደምታዩት መጥቶ እየዛተባትና እንትን እያላት ነው ያለው። ለምን መጣህ ስትለው አንቺን ለማየት ነዋ አንቺን ፈልጌ ይላታል። ከዛ ሲወጣ 5,000 ብር ይዘሽልኝ እንድትመጪ እፈልጋለሁ፣ በኋላ ከስራ ስትወጪ እጠብቅሻለሁ ይላታል። እና በጣም ግራ ተጋብታለች። ልስጠው ወይስ አልስጠው ወይስ ደግሞ ምን ያመጣል ትላለች። ደግሞ ጉድ ቢሰራኝስ ትላለች። ብቻ ያው ስለ እሷ ስለዚህ ሚስጥር ሁሉንም ነገር ስለሚያውቅ በጣም ፈርታለች። ድሮ ያደረገችውን ነገር ሙሉ እንትን እያለባት ነው፣ ሊበቀላት የመጣ ይመስለኛል ብቻ ሳይሆን እንደዛ ነው። እና ሰላምን ነው ማስፈቀ በቃ ሰላምን እንትን ማለት አለብኝ እማዬ ምክንያት እንድትፈጥርና ማታ ብሬው እንዳመሽራት ምናምን የበላን ምናምን እያለች እንትን ትላለች ማለት ነው። ልጁ ግን ምንም ብታደርገው ምንም አይተዋትም ማለት ነው። መቼም የሚተዋት አይነት አይደለም። እዚህ ጋር ደግሞ አጎትየው የተምቹ አጎት እነ ኖላዊን ሁሉንም ነገር ስለሰማ ችግር የለውም እናስተካክለዋለን፣ እኔ ፖሊስ ነበርኩኝ እያለ ሁሉንም ነገር እያወሩ ነበር እና ምርመራ ጀምረዋል። ደስ ይላል። በቅርብ እውነታው ይወጣል ብለን ተስፋ እናደርጋለን። ምክንያቱም ምርመራ ጀምሯል። ፖሊስ ስለነበረ ምርመራውን እያጧጧፉት ነው ማለት ነው። ሀንዬም ፎቶዋን አሳየኝ እስኪ ይላታል። Already ሀንዬ አታውቅም። ምክንያቱም ሀኒ ካወቀች እየፈራች ነው። ምን እያደረክ ነው አባዬ? እባክህ ሰዎች አደገኞች ናቸው፣ ብቻዋን አትመስለኝም ምናምን ስላለችው ያው እሷ እንዳትፈራ እሷ እንዳትል አልነገሯትም እና ሁሉም አሁን አራቱም እንትን ብለው ፎቶዋን ምናምን ይዘው በእርግጥ አባባ ኖላዊ ያውቋታል። ፎቶዋን ሲያዩ አወኳት። ሆስፒታል ሄዳም ያን እንትን ብላቸው ነበር እና እንዴት ማን ገደለው ሙቷል ወይስ የሚለውን አጎትየው እንትን እያለው ነው ማለት ነው፣ እየመረመረ ነው። ተምቹና እንትና ግን ዱባልና ጆሮ አሁንም እንትናቸው አላለቀም ማለት ነው። ክርክራቸው አላለቀም እና ደስ ይላሉ በጣም። እዚህ ጋር ደግሞ ሰላም ሀናን ትምህርት ሊሄዱ ይኸው ተቀጣጥረው ተገናኝተዋል ማለት ነው። ትምህርት ቤት ዛሬ ደግሞ አምሮብሻል ምናምን ስትላት ትምህርት ቤት ሁሉም ሰው አይኑን ጥሎብሻል ስትላት እንዴ ምን ማለት ነው ይሄ ደግሞ ምናምን ትላለች። በቃ ሁሉም ሰው ወዶሻል እንደዚህ እንደዚህ ነው ስትላት እኔ ሰላምዬ እንደዚህ አይነት ነገር አልፈልግም። ምክንያቱም እኔ አሁን ትምህርቴ ላይ ነው ማተኮር ትምህርቴ ላይ እና ስራዬ ላይ ነው ማተኮር ያለብኝ እንጂ እንደዚህ አይነት ነገር ማሰብም አልችልም ትላታለች። እንዴ እስከ መቼ ግን ትላታለች ሰላም እስከ መቼ ግን ሀንዬ ትልቅ ልጅ ነሽ እስከ መቼ ግን ምናምን ስትላት ሰላምዬ ይቅርታ ስለዚህ ነገር ማውራት ግን አልፈልግም ትላታለች። ማውራት አልፈልግም በቃ ይሄ ነገር እዚህ ጋር እንዝጋው ምናምን ብላት እሺ በቃ እሺ በቃ ሀንዬ ምንም ችግር የለውም በቃ ብላ ሰላምም ያው ከንግግሯ ታቆጥባለች ማለት ነው። ሀና እንደዚህ አይነት ነገር አትፈልግም። ምክንያቱም ትምህርቷ ላይ እና አባቷ ላይ ብቻ ነው የምታተኩረው። ደስ ይላል። አንዳንዴ ለዓላማም እንደዚህ መሆን ጥሩ ነው ማለት ነው። አላማው በጣም እንትን ነው አባቷና ትምህርቷ ስራዋ በቃ ይሄ ብቻ ነው የሚያስጨንቃት ሀንዬ ማለት ነው። እና በጣም ረጋ ያለች ምናምን ደስ ይላሉ። ብቻ ትምህርት ቤት አብረው ሲሄዱ ምን ሲሉ እጅግ በጣም ነው ደስ የሚያሰኙት ማለት ነው። እዚህ ጋር ደግሞ አጎትየው ለዱባለ ዱብዬ ብሏል። ለዱባለ አሜሪካ እንደሚወስደው መሄድ እንደ ልውሰድህ እንደ ልጄ በቃ ያጎት የወንድም ያደር አለብኝ እባክህ ሲለው እውነት ተምቹ በጣም ነው የተመቸኝ። ምክንያቱም እኔ ያጠፋሁትን ሳላስተካክል የትም አልሄድም። ሲቀጥል ደግሞ ጓደኛዬም ብሎ ነው በቃ ጆሮውን ትቼ የትም አልሄድም ብሏል። እሱ ግን ካልወሰድኩህ እያለ ነው። እንግዲህ የሀኒቾ ጉዳይ ሲያልቅ ሊሄድም ይችላል አይታወቅም ማለት ነው። ግን አሁን ያው እየረዳቸው ነው። ያው መርማሪ ፖሊስ ስለነበረ በዛ ጉዳይ እየረዳቸው ነገሮችን ለማስተካከል እየሞከረ ነው። ተምቹም ስለ ቤተሰቦቹም እየነገረው እስኪ ስለ ቤተሰቦች አውራኝ እያለ እያወራው ነበር እና በቃ ይሄን single ይለዋል። በቃ መጠጥ ግን አታብዛ ጥሩ አይደለም። ምን መክፈሉ ፈርተህ ነው ምናምን ይለዋል እሱ እና ያስቃል ብቻ። በዛውም እያንዳንድ ነገር እያወሩ ነበረ። ከጆሮ ጋር እንዴት ተዋወቃችሁ እንዴት ተገናኛችሁ ሲባል በጦር ሜዳ ነው ጦር ሜዳ ሂደን ምናምን ኤርትራና ኢትዮጵያ እያለ በጣም ነበረ ደስ የሚሉት ማለት ነው። እውነት ንግግራቸው እጅግ በጣም ነበረ ደስ የሚለው በቃ አስቆታል። አጎትየውም ጥርስ በጥርስ ነው ያደረገው። ሰላምዬና ምናሴ እውነት ፍቅራቸው በጣም ደስ ይላል ማለት ነው። ፍቅራቸው እንዴት እንደሚያስቀና የተደባደቡ ነበር። እዚህ ጋር ነው እንግዲህ text ኡን ልካላት ያቺ የተረገመች እርግብ text ኡን ልካላት እንትን ያለችው ማለት ነው። እርግብ ግን በእውነት ከምናሴ ኃይለኛ ፎንቃ ሳይገባላት አይቀርም። በእውነት ማለት ነው። ለምንድን ነው ግን ደስታ የሚያስደስተኝ ምናምን እያለች ራሷን እየጠየቀች ነው። ጉድፈላ ጉድፈላ ጉድፈላ። በእውነት ፍቅር ይዟታል፣ ከምናሴ ፍቅር ይዟታል ወይዘሪት እርግብ ማለት ነው። አሁን እንኳን አይደለም ፍቅረኛ መሆን እስር ቤትሽ እንዳትበሰብሽ ለራስሽ ፍሪ ወይዘሪት እርግብ። በጊዜው ሰውን ብታቃጥይ ሰውን ብትጎጂ ግን አንቺም መጨረሻሽ እየተቃረበ ነው ማለት ነው። ይሄ ፖሊስ የተባለው አጎትዬ የተባለው እንደሚደርስበት አልጠራጠርም። ቤተሰብ እስከዛ ግን እናንተ Like፣ share፣ subscribe እያደረጋችሁ መሲ ቻናልን ተቀላቀሉ። Like share አድርጉ፣ አይከፈልበትም። በቀጣይ እስከምንገናኝ መልካም ጊዜ።